ማህበረሰቡ በጣም ጉጉት እያለው የትምህርት ቤት አቅርቦትና ወሳኝነት ላይ በጣም አቅሙን የቻለ ሁሉ ለማድረግ ይፈልጋል ሰው። ነገር ግን ከ1 እስከ 4 ነው አካባቢ ላይ ያለው ማለት ነው። ከ1 እስከ 4፣ ከዛ በላይ ያለውን አቅም ያለ ሰው እንደምንም ታግሎ ይሞክራል ወደ ዞን ከተማ አካባቢና ሌላ የሚቀርበው አካባቢ።
እዚህ አካባቢ በጣም ችግር ነበረ። በርቀትም ምክንያት ልጆች በብዛት የማቋረጥ ስሜት ነበራቸው። ደግሞ ብር አርሶ አደር ብር ለመሆኑ እስከዛ ከዚህ 9 ኪሎ ሜትር ሄዶ ተጓጉዞ መማር ትንሽ ይከብድ ነበረ።
Almost ከ8 ቀበሌያት የተውጣጡ የአንደኛ ደረጃ ትምህርት ቤት ተማሪዎች ወደ ሁለተኛ ደረጃ ትምህርት ቤት ለመሄድ በጣም ረዥም የሆነ ጉዞ ነው ሲሄዱ የነበረው። ቤተሰብ ከተማ ላይ ያላቸው ከተማ ላይ ተቀምጦ አሊያም ደግሞ በክራይ ቤት የመቀመጥ አቅም ያለው ደግሞ ክራይ ቤት ተከራይቶ ነው ከነዚህ ቀበሌያት ሲማር የነበረው። አቅም የሌለው ደግሞ በጣም ረጅም ጉዞ እየሄደ የ3 ሰዓት መንገድ፣ የ2 ሰዓት ተኩል መንገድ እየተጓዘ የሚማር ተማሪ ነው የነበረውና
ቢያንስ ሌላ ቀሪ የይዞታ መሬት ራሱ ጨምሮ ለማስጣት ለማሳመን ይህ ትምህርት ቤት ቁጭ ያለበት እኮ ለአርሶ አደር መሬት ነው። በፍላጎት ነው ሰጣ። በጣም በፍላጎት ልጆቻችን ጥሩ ደረጃ ላይ እየደረሱ እያቋረጡ ከኛ ጋር እየተቀላቀሉ ሌላም ሌላ ነገር ውስጥ ከሚገቡ አጉል ከሚሆኑ ነገሮች ሁሉ አሁን ያቋረጠ ራሱ እኮ ለማግባት ጉጉት ላይ ነው ያለው።
High school የለም። High school አልነበረም። እስከ ሀላባ ሄዶ መማር ብዙ ወጪ ያስወጣ ነበረ፣ ችግር ነበረ። አሁን በዚህ ምክንያት አሁን ሁሉም ተደስቶ ነው ያለው። እዚህ ጋር school አለ ስትባል በጣም ጉጉት አላቸው ህፃናት ራሱ።
እንደ ዞናችን በማህበራዊ ዘርፍ በትኩረት ከምንሰራቸው ስራዎች አንዱ የትምህርቱ ዘርፍ ነው። እንደሚታወቀው ባለፉት ዓመታት ከተደራሽነት አኳያ እንደ ሀገር የተሰራው ስራ በጣም ጥሩ ነው ብሎ መውሰድ ይቻላል። የሀላባ ዞንም የዚሁ አካል አድርጎ መውሰድ ይቻላል እና በተለይ የአንደኛ ደረጃ ትምህርት ቤቶች ተደራሽነት አኳያ በዞናችን በሁሉም ቀበሌያት ማዳረስ ተችሏል። በ79ኙም ቀበሌያት ማዳረስ ተችሏል። አሁን ግን ያው በጣም አነስተኛ ሽፋን ያለው የሁለተኛ ደረጃ ትምህርት ቤቶች ሽፋን ነው።
መሰረት ድንጋይ የተጣለበት ልክ ሁለተኛ ሶስተኛ ቀን አካባቢ በተግባር ነው ያየነው። መሀንዲስ ወስዶ ወይም በዚህ በኮንትራክተሩ ጎን ለጎን ነው ማህበረሰቡ ዋጋ እየከፈለ ወይም እያገዛው እዚህ ያበቃው።
ሁለተኛ ደረጃ ትምህርት ቤቶችን አምስት ስድስት ቀበሌያትን፣ አንዳንድ ጊዜ ሰባት ስምንትም ይሆናል። እነዚህን ቀበሌያት ማዕከል ያደረገ የሁለተኛ ደረጃ ትምህርት ቤት ግንባታ ነው እያካሄድን ያለ ነው ማለት ነው። በዚህም መሰረት በዚህ ዓመት በአጭር ቀን በአጭር ወር ውስጥ almost በ3 ወር ነው ግንባታ የተጠናቀቀው።